ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ፣ በተለይ ደግሞ በግብርና ምርምር የሚወጡ የተለያዩ ቴክኖሎጂዎችን የሚያስተዋውቅ፣ የግብርና ምሁሮችን የሚያወሳ፣ የሚያስብ፣ የሚያስታውስ በሀገራችን ብቸኛው የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት አንድ ለየት ያለ መረጃ ነው። መረጃው ከአማራ ግብርና ምርምር ኢንስቲትዩት Facebook page ላይ ነው ያገኘሁት። መረጃው የሚለው ያው በቅርቡ በጦርነቱ ምክንያት በተቋሙ ስር ከሚገኙ ማዕከላቶች ውስጥ የስሪንቃና የሰቆጣ ግብርና ምርምር ማዕከላት በጦርነቱ ምክንያት ያው ውድመት እና ዝርፊያ ደርሶባቸው እንደነበረ በሚዲያም በጣም በበርካታ እንትኖች ሲነገር ቆይቷል። ስለሆነም እነዚህ ምርምር ማዕከላትን ወደ መልሶ ለማቋቋምና ከነበሩበት በተሻለ ደረጃ recover እንዲያደርጉ የሚደረግ ጥረት አለና ያንን መሰረት ያደረገ መረጃ ነው ዛሬ ይዤላችሁ የመጣሁት። መረጃው ያው እንዳልኳችሁ በወረራውና በጦርነቱ ምክንያት የወደሙ ምርምር ማዕከላቶች፣ እንዳልኳችሁ የስሪንቃና የሰቆጣ ግብርና ምርምር ማዕከል የችግሩ ሰለባ ናቸው እና ይህንን መሰረት በማድረግ የተለያዩ አጋር አካላት እና የሚመለከታቸው አካላት ያካሄዱት ፎረም አለ በኢትዮጵያ ግብርና ምርምር ኢንስቲትዩት አዳራሽ ውስጥ ማለት ነው። ስለሆነም ያንን መረጃ በተመለከተ ነው ማለት ነው። መረጃው እንደሚለው በአማራ ግብርና ምርምር ተቋም ስር ከሚገኙ የስሪንቃ ግብርና ምርምርና የሰቆጣ ዝናብ አጠር ግብርና ምርምር ማዕከላት በጦርነቱ ምክንያት ያው ውድመት፣ ከፍተኛ ጉዳትና ዝርፊያ ደርሶባቸዋል። እነዚህን ማዕከላት ከነበሩበት በተሻለ ሁኔታ መልሶ መገንባትና ስራ በማስጀመር የላቀ ውጤት በማስመዝገብ ወረራው የወደመውንና የተዘረፈውን በማካካስ የግብርና ልማቱን እንዲያግዝ ትኩረት ተሰጥቶ መሰራት እንዳለበት በመታመኑ ከአጋርና ተባባሪ አካላት ጋር ያው የምክክር መድረክ እንደተካሄደ ነው መረጃው የሚገልጸው። የዚህ ምክክር መድረክ ዋና ዓላማ የማዕከላቱን የጉዳት መጠን በመለየት በተለያዩ አካላት በማስገምገምና ድጋፍ በማሰባሰብ በተሻለ መልኩ መልሶ ለመገንባትና ወደ ስራ ለማስገባት የሚያስችል የአይነትና የፋይናንስ ድጋፍ ለማሰባሰብ ያለመ ነው ይላል መረጃው። በዚህ ምክክር መድረክ የግብርና ሚኒስቴር፣ የኢትዮጵያ ግብርና ምርምር ኢንስቲትዩት፣ የፌዴራል መስሪያ ቤቶች፣ የዓለም አቀፍ የምርምር ተቋማት የመስሪያ ቤት ኃላፊዎች እና ተወካዮች፣ አጋር አካላት፣ የግል ባለሀብቶችና ግለሰቦች እንዲሁም ደግሞ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዙም በድምሩ ከ45 በላይ የመስሪያ ቤት ኃላፊዎችና ተወካዮች ተሳታፊ ሆነዋል ይላል መረጃው። በምክክር መድረኩ ለተገኙ ታዳሚዎች በስሪንቃና በሰቆጣ የደረሱ የውድመት የጉዳት አይነትና የተዘረፉ ሀብቶችን ሊያስረዱ የሚችሉ የዘጋቢ ፊልምና የጥናት ጽሑፍ ቀርበዋል። በምክክር መድረኩ የማዕከላቱ አጠቃላይ ገጽታ፣ ከተመሰረቱ እስካሁን ድረስ ያበረከቱት አገልግሎት፣ በቴክኖሎጂ በማፍለቅ፣ በማላመድ፣ በማስተዋወቅና በመነሻ ቴክኖሎጂ ብዜት የደረሰው ውድመትና ዝርፊያ እንዲሁም የመልሶ ማቋቋም እቅድ ለተሳታፊዎች ገለጻ ተደርጓል ይላል። ክቡር አቶ ኡመር ሁሴን የግብርና ሚኒስቴር ሚኒስትር በመድረኩ ላይ እንደተናገሩት ማዕከላቱን ለመገንባት በራሳችን አቅም መሆን እንዳለበት በመግለጽ ሊደግፉ የሚችሉ ተቋማት ወይም ግለሰቦች ካሉ በአንድ ሳምንት ጊዜ ውስጥ የሚችሉትን አቅም፣ ድጋፍ የሚያደርጉትን መጠን እንዲያሳውቁ፣ ማሳወቅ እንዲችሉ አሳስበዋል አቶ ኡመር። ክብርት ወይዘሮ አይናለም በበኩላቸው መንግስት ተቋማትን መልሶ ለመገንባት የሰጠውን ትኩረት በማመስገን እነዚህን የምርምር ማዕከላት ስራ ለማስጀመር ትኩረት ሰጥተው እንደሚሰሩ አስታውቀዋል። በውይይቱ ወቅት ሁሉም ተሳታፊዎች ማዕከላቱን ለማቋቋም በሚደረገው ርብርብ የበኩላቸው እንደሚወጡ ቃል ገብተዋል። አብዛኛው ተሳታፊዎች ከመስሪያ ቤታቸው ማኔጅመንት ጋር በመወያየት ድጋፋቸውን በአይነትና በፋይናንስ በመለየት በአጭር ጊዜ እንደሚያሳውቁ ገልጸዋል።
ጥቂት ተቋማት ደግሞ ሊያደርጉ የሚችሉትን የፋይናንስና የአይነት ድጋፍ በቃል መግቢያ ሰነድ ላይ በመፈረም ለኢንስቲትዩቱ አስረክበዋል። በመጨረሻም የግብርና ሚኒስትሩ ክቡር አቶ ኡመር ሁሴን እነዚህን ማዕከላት መልሶ ለመገንባት የአማራ ግብርና ምርምር ኢንስቲትዩት፣ የግብርና ሚኒስቴርና የኢትዮጵያ ግብርና ምርምር ኢንስቲትዩት ዋናውን ኃላፊነት እንደሚወስዱ በመግለጽ ስብሰባውን አጠናቀዋል ይላል መረጃው። እንግዲህ ይህንን ምክክር ፎረም በአጋጣሚ እኔም ተገኝቼ ነበር እና በወቅቱ እና የተገኙት በተለይ በስሪንቃ ግብርና ምርምር ማዕከል ለረጅም ጊዜ አገልግለው በአሁኑ ሰዓት በሌላ አገልግሎት እየሰጡ ያሉ ተመራማሪዎች በእውነቱ ከሆነ በፎረሙ ላይ ሲያነሱ ወይም ደግሞ ሲገልጹ፣ ቁጭቱን ሲገልጹ የነበረበትን በአካል ተገኝቼ ሰምቼ ነበርና በጣም ከፍተኛ የሆነ ቁጭት እንዳደረባቸውና እንደዚሁ ደግሞ ይህንንም ድጋፍ ለማድረግ አሁን ባሉበት ተቋማት የራሳቸውን ጥረት እንደሚያደርጉ ነው እኔም መታዘብ የቻልኩት። እና በተለይ መግለጽ እስከሚያስችል ድረስ በቃ ስሪንቃ ላይ የነበረው፣ ምክንያቱም በተለይ የስሪንቃ ግብርና ምርምር ማዕከል የደረሰበት ጉዳት በጣም ከፍተኛ ነው። እስከ መቃጠል፣ እስከ መውደም የደረሰበት ሁኔታ ነው ያለው። በርካታ ቴክኖሎጂዎች አብረው የወደሙበት ሁኔታ ነው ያለው። የ35 ዓመት ያካበተውን ቴክኖሎጂ ነው ሙሉ ለሙሉ ያጣበት ሁኔታ ነው ያለው። እና ይህንን ከዚህ አኳያ ያው የነበሩት አካላቶች፣ ፎረሙ ላይ የተገኙ አካላቶች በጣም ነው ያዘኑት። እና እነዚህ ምርምር ማዕከላት ወደ ነበሩበት በተሻለ ደረጃ ለመመለስም ያው የሚደረገውን ጥረት እነሱም ትልቅ አስተዋጽኦ እንደሚያደርጉና ድጋፍ እንደሚያደርጉ ነው በምክክር መድረኩ ላይ ሲናገሩ የነበሩት ማለት ነው። በተለይ የስሪንቃ ግብርና ምርምር ማዕከል እንዳልኳችሁ በጣም ከፍተኛ ውድመት ነው የደረሰበት እና ሙሉ ግንባታ የሚያስፈልገው ነው። የሰቆጣ ግብርና ምርምር ማዕከል ያው አንዳንድ ቁሳቁሶች የወደሙ አሉ። እነሱን ከመመለስ አኳያ በአንጻሩ የተሻለ ነገር እንዳለ ነው እኔም የታዘብኩት በሚቀርብበት ሰዓት። እንግዲህ ዛሬ እነዚህን መረጃ ይዤ ነው የመጣሁት። የአወል ስሪንቃ YouTube channel እንደነዚህ አይነት መረጃዎች በተለይ አሁን የምክክር ፎረም በጣም ትልቅ ነው በወቅቱ በነበረው እንትን እና የሚዲያ አካላትም አልተገኙም በወቅቱ። በዚህ አጋጣሚ ያው አወል ስሪንቃ እንግዲህ እንደነዚህ አይነት ነገሮችም በደንብ መነገር አለባቸው እና በሚዲያ ላይ ሊሰፍሩ ይገባል ከሚልም አኳያ በአጋጣሚ እኔ ለሌላ ፎረም ተገኝቼ ነው ይህንን ፎረም ለመታደም የሞከርኩት። እና አወል ስሪንቃ YouTube channel እነዚህንና መሰል ስራዎችንም እንደዚሁ የማስተዋወቅ ሁኔታውን ይዞ ይቀጥላል ማለት ነው። ስለሆነም አወል ስሪንቃ YouTube channel ን subscribe አድርጉ ይላል። በድጋሚ እንደተለመደው አወል ስሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ሰላም ያድርግልን ፈጣሪ። ሁሉም ዜጋ ከዳር እስከ ዳር በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።